አሁን ኢየሱስ ጌታ ነው፣ ጌታ ተቀበሉ ብቻ ማለትም አይደለም። Every የአገልግሎት ህይወት ነገራችን ላይ ወንጌል ነው መስበክ ያለብን። ቤተክርስቲያን ውስጥ የቤተክርስቲያን ውድቀት አንዳንድ crisis ኦች እየተፈጠሩ ያሉት ወንጌል ስለማይሰበክ ነው። ታውቃላችሁ? ግልጽ ነው እያልኩ ያለሁት። እነ ዳዊት እየተሰበኩ ነው። እነ ዳዊት መሰበካቸው ችግር የለም። By the way ከእነ ዳዊት ውስጥ ኢየሱስን ካላየን ነው ችግሩ። ግልጽ ነው እያልኩ ያለሁት። አሁን ብዙ ሰው አይ no፣ እነ ዳዊት ይሰበኩ ችግር የለም። እነ ዳዊትን ሰብከን ግን ዳዊት ገብታችኋል አይደል? Reflect ካላረገልን፣ Jesus ን ካላሳየን፣ ብሉይ ኪዳንን ስንገልጥ ኢየሱስን ካላየነው ምንም አይሰራልንም። ግልጽ ነው እያልኩ ያለሁት። ስለዚህ መጽሐፍት ሁሉ ስለ እኔ ምን ይላሉ? ይናገራሉ። መጽሐፍት ሁሉ የሚናገሩ ስለ ኢየሱስ ነው። እንግዲህ ወንጌል ሰባኪዎች ስንሆን በበረከቶች እንጥለቀለቃለን።
አሜን።
ዛሬ አሮ ነው በጣም ለእንትንም ለ time ለመታበይ ምናምን ሳይሆን just ትናንትና ማታ አላስተኛኝም ነው የክብር ፈጽሞ ማለት ፈጽሞ እንቅልፍ የሚባል፣ ምክንያቱም ወንጌል ትልቅ እና ዛሬ ሳሚ ሳይጸልይ ደግሞ በጣም ገርሞኝ ነበር። ሌላው ምንድነው? ወንጌል ሰባኪነት ውስጥ በኋላ እናየዋለን፣ wisdom ትቀበላለህ ብሎ ወንጌል ስትሰብክ ነው ጥበብ የሚጨምር። እኔ ደግሞ ሌላ መረዳት ነው። ግልጽ ነው እያልኳቸው ያሉት እና እኔም ስለ wisdom ነበር እየጸለይኩ ያለሁት። ዛሬ Jehovah Shammah ስለሚባለው ስለ ወንጌል ውስጥ ስላለው ክብር አሳያቸዋለሁ፣ በረከት አሳያቸዋለሁ። እስኪ አንድ ሰው Jehovah Shammah ይበል።
Jehovah Shammah።
ይሄ accompany የሚያደርግ የሚከብ የእግዚአብሔር glory ማለት ነው።
አሜን።
የእግዚአብሔር presence ማለት ነው። አይገርምም? ግልጽ ነው እያልኩ ያለሁት። ይህንን ልበላችሁ፣ እግዚአብሔር ሁሉም ስፍራ አለ። ትስማማላችሁ? እግዚአብሔር በሁሉም ቦታ ግን የለም። እንዴት ነው እያለ ይሄንን አማርኛ ግራ እንዳትጋቡ። ገብታችኋል አይደለ? አንዳንድ ጊዜ እግዚአብሔር እዚህ ሊገኝ ይችላል፣ ሊኖር ይችላል፣ አለ አይደል? ነገር ግን ሊታዘብ ይሆናል። እንዴት ብዬ ልናገር? ትናንትና ማታ ነው መንፈስ ቅዱስ ሄደ ሊታዘብ ይመጣል። አንዳንድ ቦታ ምን ታደርግ ይሆን ብሎ ሊያይ ይመጣል። ምንም ሊረዳ አይደለም። ገብታችኋል? አንዳንድ ቦታ ግን እንደዛ አይደለም የሚመጣው፣ presence ኡ ይገኛል። ገብታችኋል አይደል? አሁን Jehovah Shammah የሚለው እሱን ነው ማሳያችሁ ዛሬ። ይሄ Jehovah Shammah ማለት እግዚአብሔር አለ፣ እግዚአብሔር መገኘት ወይም የእግዚአብሔር presence ማለት ነው። ስለዚህ እሱ ይሄ ማለት ይሄ ዝም ብሎ መኖር እዚያውን አለ አለ እንደምንለው አይደለም። እሱን እንድታረጋግጡ ነው የምፈልገው። ለምሳሌ church ውስጥ አንድ ላይ ተገኝታችሁ እዛ ጋር አቶ ቶሎሳ እዚህ ጋር አቶ ጉዲና ቢቀመጡ ለምሳሌ ገብታችኋል። Church ውስጥ ነው። አቶ ቶሎሳ ስትጠይቋቸው ከጉዲሳ ጋር አብሬ ነበርኩ ይላሉ። ገብቷችኋል። Church ናቸው ሁለቱም በአንድ ጣራ ስር ነው ያሉት። ነገር ግን አብረን ነበርን ወይ ማለት ይችላሉ ይችላሉ ወይ? Church አይቼዋለሁ ሊል ይችላል። አብረን ነበርን ግን ማለት አይችልም። አሁን Jehovah Shammah የሚባለው ነገር ነው እግዚአብሔር አብሮ ሲሆን፣ My God፣ እግዚአብሔር አብሮ ሲሆን ገብቷችኋል አይደለ?
አሜን።
አብሬው ነበርኩ ይለያያሉ ወይ እና ነበርን ነበር አይቼዋለሁ ይለያያል። ገብቷችኋል አይደለ? ነገር ግን ዛሬ ስለሱ ነው ማሳያችሁ። ማቴዎስ ወንጌል ምዕራፍ 28 ላይ ኢየሱስ ከተናገረው ሀሳብ ቶሎ ቶሎ ልበልና ከቻልኩኝ ሶስት ነገር አሳያችኋለሁ በረከቶቹ ከቻልኩ። ማቴዎስ ወንጌል ምዕራፍ 28 ያው ቁጥር 16 ጀምሮ እናየዋለን። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት። Praise God። የተጠሩት ግን
የተጠራጠሩት።
Sorry፣ የተጠራጠሩት ግን ማለት አንዳንዶች ሰግደዋል፣ አንዳንዶች ግን ምን ብለዋል? ማለት ይሄ የሚያሳየው ምንድነው? እዛ መጨረሻው time ስለሆነ ነው። ሁሉም ነገር ጨርሷል፣ ግራ ገብቷቸዋል። ምክንያቱም ያ በአደባባይ እርቃኑን የተሰቀለ፣ በአደባባይ ብዙ ነገር የሆነ Jesus፣ wow! እዚህ ጋር ባይጠራጠሩ ይገርማል። አይገርምም አይደለ? እውነት ነው አይደለ? እኔም ብኖር ምናልባት አንዱ ተጠራጣሪ ሊሆን ይችላል። ግልጽ ነው አይደለ? አሁን አንዳንዴ ስለበራልን ነው እንጂ እነሱ moment ላይ ቢሆን ብዙ ነገር አስቸጋሪ ነው እና አንዳንዶቹ ግን ተጠራጥሮታል። ይሁን እንደዚህ አላቸው። እሺ ኢየሱስ እንዲህ ብሎ ተናገረ።
ቀረበና
እንዲህ ብሎ ተናገራቸው። አሁን እቺን እንድትሰሙ ነው የምፈልገው። እሺ አንቺ አንብብልኝ ቶሎ በል።
ስልጣን ሁሉ በሰማይና በምድር ተሰጠኝ።
ያኛው የአይሁድ ንጉሥ እየተባለ ይፌሽበት አይደለ ይቀልዱበት፣ ራስህንም ሌሎችንም እኛንም አድን እየተባለ እየተባለበት ሰው እንደዚህ አለ፣ ስልጣን ሁሉ በሰማይም አለ በምድርም ተሰጥቶኛል። እሺ እንደዚህ አላቸው፣ ስልጣን ሁሉ በሰማይና በምድር ምን ብሎኛል? እሺ በምድር ተሰጠኝ አይደለ? እሺ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው
ያዘዝኳችሁን
ያዘዝኳችሁ ነገር አለ፣ እሱንም እንዲጠብቁ ምን እያላችሁ እያስተማሯቸው
እያስተማራቸው መዛሙርት።
አሁን ይሄ እንትን ነው አይደል? Mission ኑ ነው አይደል? ከዛ እንደዚህ ይላቸዋል፣ mission ኑን ሰጥቻቸዋለሁ። ነገር ግን mission ኑን ሰጥቶ ብቻ አልሄድም። እንደዚህ አላቸው። ቀጥሉና
እነሆ እኔ እስከ ዓለም ፍጻሜ ድረስ
እነሆ እኔ እስከ ዓለም ፍጻሜ ድረስ
ሁል ጊዜ ከእናንተ ጋር ነኝ።
ሁል ጊዜ ከእናንተ ጋር ነኝ።
አሜን።
አሁን ይሄ ከእናንተ ጋር ነኝ የሚለው ነው ዛሬ የምናየው። ይህን ሳጠናው Jehovah Shammah ይለዋል። ይሄ normal መኖር አይደለም። ለምሳሌ እኔ አንድ ሰው እዚህ ቤት በእኔ ስም በእኔ እንትን አድርጌ ብልከው ላኩት እንጂ እኔ አብሬ ሄድኩኝ። ግልጽ ነው እያልኩ ያለሁት። ኢየሱስ እንደዚህ ነው ያደረገው። መልእክቱን ሰጠና በዚህ በሚገባ ምስቲ ላውርደው። ለምሳሌ ይሄንን አዲስን እና ይሄንን ገንዘብ በፖስታ አድርጌ ለአቶ ከሌ ነው የምሰጠው፣ ሄደህ ትሰጣለህ። ነገር ግን እኔም አብሬ ነው የምሄደው ብለው ገብቷችኋል እያልኩ ያለሁት ልልከው ነው። በፖስታ አድርጌ ብር ሰጥቼዋለሁ። ለአቶ ከሌ ነው የምታደርሰው ብየዋለሁ። ነገር ግን እለዋለሁ አብረህ አይደለም የምትሄደው፣ እኔም አብሬ እሄዳለሁ። ይለያል አይደለ? ይሄንን እንትን ፖስታ ሂድና አድርስ ይለያል። እንደገና ደግሞ ፖስታውንም እሱን አስይዘህ ፖስታውን አስይዘህ ሄደህ አድርስ ብለኸው፣ ነገር ግን አብሬ ነኝ አብሬ ነው ቦርሳውን የምናደርሰው ማለት ነው። ኢየሱስ እንደዚያ ነው እያለ mission ኑን ሰጣቸው እስከ ዓለም ፍጻሜ ድረስ አለ ከእናንተ ጋር መልእክቱን እሰጣችኋለሁ፣ message ኡን እሰጣችኋለሁ።
አሜን።
ሄዳችሁ የምታደርጉት ነገር ምንድን ነው? ያስተማሯቸውን ሁሉ እንዲፈጽሙ እያስተማራችሁ እያደረጋችሁ አለ ታጠምቃላችሁ፣ ደቀ መዝሙር ታደርጋላችሁ አለ። ነገር ግን አለ መልእክቱን message ኡን ብቻ አይደለም ሰጥቻችሁ የሚሄደው እኔም አለ ከእናንተ ጋር
አሜን።
አይገርምም? ወንጌል ለካ ስንሰብክ ነው የእግዚአብሔር presence አብሮን የሚሄደው። ግልጽ ነው እያልኩ ያለሁት። ሌላ ነገር እያወራን ስለ ሌላ ነገር እየቀባጠረን የእግዚአብሔር presence መጠበቅ ሞኝነት ነው። እግዚአብሔር አለ፣ እግዚአብሔር አለ ይቻላል፣ አይቻልም? ይቻላል አይደለ? እግዚአብሔር አለ ይቻላል። ነገር ግን ይሄ presence ነው የማወራው ዛሬ። እግዚአብሔር ምን ህልውናው መገኘት ግልጽ ነው እያልኩ ያለሁት። ይሄ አለና መገኘት ይለያያል። እግዚአብሔር ሊኖር ይችላል ብያለሁ። ሲኖር ሊታዘብሽ ሊሆን ይችላል የመጣው፣ ሊያየንም ይሆናል የመጣው። ነገር ግን ከአንተ ጋር ሲሆን ደግሞ ይለያል። Wow ዛሬ አንድ ነገር ነው የማሳየው። እንግዲህ ሕዝቅኤል እስቲ ሕዝቅኤል 48 1 ይሰጣል። ዛሬ ሕዝቅኤል 48 ቶሎ ቶሎ በልልኝ ሶስቱን ነገር እንዳሳይ።
የከተማይቱም ዙሪያ
እሺ የከተማይቱን ዙሪያ በደንብ ስሙ።
18,000 ክንድ ይሆናል።
ይኸውላችሁ ከላይ ብዙ ነገር ያወራል። ስለ እሱ እንግዲህ ሰዓት የለኝም። ምን ላድርገው? የከተማይቱ ዙሪያ ምን ይሆናል አለ? 18,000 ክንድ ይሆናል አላቸው።
ክንድ ይሆናል።
እሺ በደንብ ስሙ።
የከተማይቱን ስም
እግዚአብሔር እንደዚህ አላቸው፣ የከተማይቱ ስም ከዚህ ጊዜ ጀምሮ
ከዚያን ጊዜ ጀምሮ እግዚአብሔር በዚያ አለቃ ይሆናል።
ድገሙ ድገሙ።
በከተማይቱም ዙሪያ 18,000 ክንድ ይሆናል።
ያው በከተማይቱ ዙሪያ 18,000 ይሆናል። እሺ
የከተማይቱም ስም ከዚያ ጊዜ ጀምሮ እግዚአብሔር በዚያ አለቃ ይሆናል።
እግዚአብሔር በዛ አለቃ ይሆናል ይላል። ትርጉሙ ነው አይደለ? መደበኛውን አንብብልኝ። እሺ
ዙሪያውም 18,000 ክንድ ይሆናል።
ዙሪያውም 18,000 ክንድ ይሆናል። ወይስ ጋር ይኸው ከዚያ እስቲ ከዚያን ቀን ጀምሮ በሉ።
ከዚያም ቀን ጀምሮ
ከዚያን ቀን ጀምሮ
አሁን የቱ ቀን እንደሆነ እንግዲህ ምን ላድርግ እንግዲህ ሰዓት ስለሌለ ነው
የከተማይቱም ስም
አሁን እግዚአብሔር አለ ይኸው ከላይ ሄዳችሁ ብታነቡ እንደዚህ እንደዚህ ይልና የከተማይቱም ስም በእንትና ይጠራል ይላል፣ በእንትና ይጠራል ይላል፣ በእንትና ይጠራል ይላል፣ በእንትና ይጠራል፣ በእንትና ነገር ነው እየጠራ የሚመጣው ከላይ። ነገር ግን እዚህ ጋር ሲመጣ እንደዚህ አለ፣ የከተማይቷ ስም አለ እንደዚህ ይሆናል።
እግዚአብሔር በዚያ አለ ተብሎ ይጠራል።
እግዚአብሔር በዚያ አለ ተብሎ ይጠራል። እስቲ እግዚአብሔር በዚያ
እግዚአብሔር በዚያ አለ ተብሎ ይጠራል።
አለ ተብሎ ይጠራል። ይሄ ነው ጀሆቫ ሻማ። ከፈለጋችሁ ግሪኩን ይላችኋል። ጀሆቫ ሻማ ገብቷችኋል? እግዚአብሔር አለ አይደል? አለ ተብሎ ይጠራል። ምን ማለት ነው? ማንም የማይክደው presence፣ ማንም ግራ ሊያጋባው ማለት ላያምነው በቃ የለም ብሎ ሊክደው ግራ ሊጋባበት የማይችል የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ጀሆቫ ሻማ ይባላል። ግልጽ ነው እያልኩ ያለሁት፣ እያወራሁ ያለሁት ጀሆቫ ሻማ ማለት እግዚአብሔር accompany ሲያደርጋችሁ ማለት ነው። ምንድን ነው accompany? ሲያጅበን አይደለ? Praise God። ግልጽ ነው እያለ ይህንን ማታ ሳስብ ለምሳሌ እኔ ባጃጅ ነድቼ አውቃለሁ፣ መኪና ስነዳ አይቼ አውቃለሁ። ዘር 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 ውጣ ውጣ ታርጋ እንደዚህ ቁጥር እንደዚህ ወደ ላይ ውጣ ተብላችሁ አታውቁም? ምናልባት ሹፌሮች ከሆናችሁ ወይ ሲባል ሰምታችኋል። ወደ ላይ ውጣ፣ ወደ ላይ ውጣ ምናምን ተብዬ አውቃለሁ ተብለን እናውቃለን። እና ምንድን ነው የመጣው፣ ምንድን ነው የመጣው ምናምን ብለህ ወደ ታች ስትቆም ይኸው እያበራ ከፊት ለፊቱ ሞተር፣ ከዛ light ኦች በርተው ፍሬቾች በርተው የተለያየ መኪና ከቦት የሆነ person ያልፋል። ገብቶሃል አይደል? Accompany ማለት ይሄ ነው። እኔ አሁን ብቻዬን ነው የመጣሁት ማለት እኔ አዲስ ነው የመጣ ነው። የከበበን አለ አንኳር የሚመጡት ሰዎች ሁሉ እኔን እኮ እያጀቡ ነው እላለሁ እላለሁ። ልክ ገብቷችኋል አይደል? ልክ እንደዛ ሁሉ እግዚአብሔር accompany ሲያደርጋችሁ፣ እግዚአብሔር ሲያጅባችሁ ማለት ነው። ጀሆቫ ሻማ ማለት ነው። የወንጌል በረከቶች ውስጥ አንዱ እግዚአብሔር accompany ያደርጋችኋል።
አሜን አሜን።
ገብቷችኋል እያልኩ ያለሁት ወንጌል ስንሰብክ፣ ወንጌልን ስንናገር፣ ለዚህ ነው ከሚናገሩትም ምልክት አይደል? ከሚናገሩትም ቃል የተነሳ እግዚአብሔርም ቃሉን በምልክት አይደል? በብዙ ተአምራት ምን ይላቸው ነበር? Accompany ያደርጋቸው ነበር፣ ያጅባቸው ነበር። ይኸውላችሁ እግዚአብሔር real የሆነ ህልውና ያለው ወንጌል ውስጥ ነው። ግልጽ ነው እያልኩ ያለሁት። እስከ ዛሬ እዚህ እየተማማርን ያለው ነገር ምንድን ነው ካላችሁ ወንጌል ነው። ግልጽ ነው። ስለ ጸሎት ብናይ ወንጌል ነው እኮ እያወራን ያለው ነው። ስለዚህ ወንጌል ሲባል ሌላ ነገር እንዳይመስላችሁ። ነገር ግን እግዚአብሔር ምን ይላቸዋል? ያጅባቸዋል። የዛችም ከተማ ስም ምን ይባላል?
እግዚአብሔር በዚያ አለ።
እግዚአብሔር ቤት አለ።
በዚያ አለ።
እግዚአብሔር ቤት አለ።
በዚያ አለ።
እግዚአብሔር ቤት አለ። የእግዚአብሔር መገኘት ይሆናል ማለት ነው። እናንተ ባላችሁበት ስፍራ ሁሉ፣ እናንተ በምትንቀሳቀሱበት ቦታ ላይ ሁሉ፣ እናንተ በምትገቡበት ቦታ ላይ ሁሉ የእግዚአብሔር presence ይገኛል።
አሜን።
ሰዎች ምንም ሳትናገሩ እግዚአብሔር ከእሱ ጋር ነው ይላል።
አሜን።
እግዚአብሔር ከእሷ ጋር ነው ይላል።
አሜን።
ገብቷችኋል አይደል? Normal ወሬ አይደለም። Normal እግዚአብሔር ከእሱ ጋር ነው፣ ከእሷ ጋር አይደለም። ይሄ normal ዕቃ አይደለም እያወራ ያለሁት። ነገር ግን መገኘቱ ሰዎች feel እስኪያደርጉት፣ መገኘቱ ሰዎች ይኸውላችሁ ግራ እስከሚያጋባቸው ድረስ እግዚአብሔር ይሄ ህልውና የሚመጣው አለ ወንጌል ብቻ ሰባኪ ስትሆን ነው።
አሜን።
እንግዲህ ለእኔ የመጣ message ገብቷችኋል አይደል? ለእናንተም ይሆናል።
አሜን።
አይሆንም እንዴ?
ይሆናል።
Accompany ያደርጋችኋል።
አሜን።
እውነቴን ነው። ያጅባችኋል፣ ያጅባችኋል፣ ያጅባችኋል።
አሜን። አሜን።
አንድ ሰው ዘፍጥረት 39 እስቲ የእግዚአብሔር አጃቢነቱን ይሄ ላሳያችሁ ይሄ መኖሩና ሶስት ቶሎ ቶሎ ሶስት 39
39 ስንት ቁጥር?
2 እና 3 ነው።
እግዚአብሔር ከዮሴፍ ጋር ነበር።
ይኸውልህ ስሙኝ በእናታችሁ በጣም ብዙ ነገር ነው የሚናገረው። እግዚአብሔር ከማን ጋር ነበር?
ከዮሴፍ ጋር ነበር።
አሁን ይሄ ነበር የሚለውን ቃል እንድታስታውሱት ነው ዛሬ። ጀሆቫ ሻማ ይኸው ነበር፣ ዝም ብሎ ነበር አይደለም። ግልጽ ነው እያልኳቸው ያለሁት ግልጽ ነው። እግዚአብሔር ከማን ጋር?
ከዮሴፍ
ከዮሴፍ
ከዮሴፍ ጋር
ነበር።
አይገርምም? የተጣለ ሰው ነው ስታዩት፣ የተሸጠ ሰው ነው ስታዩት፣ አይደለ? ስታዩት life ኡ ደስ ቢል አይደለም አይደለ? ብዙ ነገር ውስጥ የገባ ሰው ነው። በወንጀል ተከሶ የገባ ሰው ነው። እስር ቤት ውስጥ ያለ ሰው ነው። ማንም ሰው ንጽህናውን አያውቅም ከሱ በቀር። እውነት ነው አይደል? እናንተ ንጽህናችሁን እናንተ ብቻ አውቃችሁት፣ ሌሎች ሰዎች ደግሞ በሌላ ስም ሲጠሯችሁ ደስ ይላል። ነገር ግን አንድ ወቅት ላይ እንደዚህ አድርጓል አይደለ? ራሱ ዮሴፍ ይሄንን ነገር አላት ጲጥፋራ፣ ሚስት ታውቃላችሁ እንዳለ በእግዚአብሔር ፊት ምን አልለውም አይደል ያለው? ቃል በቃል እኮ ነው። ይሄንን በማን ፊት?
በእግዚአብሔር።
ይኸውላችሁ እግዚአብሔር የሚባለው አምላክ praise God።
አሜን።
ይኸውላችሁ እኔ ከአንተ ጋር ነኝ ይልሃል። ዞር ስትል ጥላው የለም። እንዴት ብዬ ልናገረው? ገብታችኋል አይደል? አለው እኔ ከአንተ ጋር ነኝ፣ እረዳሃለሁ፣ አብሬ ነኝ ይላል። ነገር ግን ዞር ዞር ስትሉ ጥላውም የለም። ገብታችኋል? ይሄ ማመን ይጠይቃል። ግልጽ ነው። እግዚአብሔር አለ ብሎ ለዚህ ነው መጽሐፍ ማንም አለ አይደለ? ዘፍጥረት ማነው ዕብራውያን ምዕራፍ 6 11 ላይ እግዚአብሔር መኖሩ መጀመሪያ አይ አለ ይልሃል፣ ነገር ግን ጥላው የለም። ዮሴፍ ሁሉ ነገር ተዘጋጅቷል። ባለቤቴ እኮ የለም ሄዷል። ገረዶቹን ስራ ሰጥቻቸዋለሁ፣ ማንም የለም እኔ እናንተ ብቻ ነን ሲሉ no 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 no፣ መጋረጃ የማይከልለው praise God፣ ይኸው ግድግዳ የማይዘው የፈለገ ነገር ሊይዘው የማይችል እሱ ያየኛል። የታለ አንተ የምትለው የታለ? አለ፣ ባይታይም አለ። ዘፍጥረት ላይ ገብቷችኋል እያልኩ ያለሁት ይሄ። ስለዚህ እግዚአብሔር ነው የማወራችሁ። ይሄ መኖሩ አይታይም፣ ግን እጆቹ ስራ ይቀናል። አንብቡ እሱን። እሺ፣
ስራውም የተከናወነለት ሰው ሆነ።
ስራው ምን ያለለት ሰው የሆነ ሆነ። ሲታይ የተጣለ ምስኪን ሰው፣ በስደት የመጣ የተሸጠ ሰው፣ ነገር ግን የማይታይ እግዚአብሔር አለ። Presence ማለት ያ ነው። ገብቷችኋል? አለ ግን አይታይም። ሲረዳው ግን ይታያል። ሲያግዘው ግን ይታያል። ይሄ ነው accompany ማለት። ገብቷችኋል እያልኩ ያለሁት? እጁ አይታይም ግን ጠላታችሁን ይመታል።
አሜን።
My God፣ ገብቷችኋል አይደለ? እጁ አይታይም ግን ያስራል።
አሜን።
ይሄ ስውር እጅ ይባላል። በሌላ አማርኛ ስውር እጅ የት አለ ሲባል አለ። ዘፍጥረት ምዕራፍ ላይ ስታዩት ይስሐቅን ጉድጓድን ቆፈረ ይላል ያባቱ አይደለ? ነገር ግን መልሰው ዘጉበት ይላል የጌራራ ሰዎች። ነገር ግን መልሰው ሲዘጉበት ሌላ ቦታ እንደው ፈቅ ብሎ ሄዶ ሲቆፍር ውሃው ይፈልቃል። ይሄ ሰውዬ አሁንም ቆይ አሉና መልሰው ሲዘጉበት ሄዶ መልሶ ቆፈረ። ይሄ ሰውዬ አሁንም ሄደ ከደፈንበት ምድሪቷን ሁሉ ውሃ በውሃ ሊያደርግ ነው። Praise God፣ ገብታችኋል እያልክ ያለው አሁን ከዚህ ሰውዬ ጋር የሚያዋጣን መስማማት ነው አለ። ለምን ሲባል እግዚአብሔር ከእሱ ጋር አለ። ገብቷችኋል አይደለ? ምክንያቱም እነሱ ሞክረው አጥተውታል። The same ጉድጓድ ይቆፍራሉ፣ ውሃ አይገኝም። ውሃ ነካ ሲያደርግ እሱ ምንጭ ይፈልቅለታል። ምንድን ነው ሲባል እንደዚህ ያሉ ሚስጥሩ ገብቶናል አሉ። እግዚአብሔር ከእርሱ ጋር አለ።
አሜን።
በጌታ በኢየሱስ እግዚአብሔር በዚህ ህይወት accompany ያደርገናል።
አሜን።
በምትንቀሳቀሱበት ስፍራ ሁሉ የምትነኩት ነገር ሁሉ አይታይም። ሰዎች ተመሳሳይ ነገር ልትነኩ ትችላላችሁ። ተመሳሳይ የሆነ ነገር ልታደርጉ ትችላላችሁ። ተመሳሳይ መስሪያ ቤት ልትኖሩ ትችላላችሁ። ነገር ግን የእናንተ ኑሮ ሲታይ praise God ለየት ያለ እጅ ከኋላችሁ አለ።
አሜን።
ይሄ ሰውዬ መስማማት ነው ያለበት። ይሄን ሰውዬ ካልተስማማ ነው ይሄ ሰውዬ ከዚህ ጋር መቀጠላችን። ምክንያቱም አሁን ገባቸው ለካ እግዚአብሔር ከእሱ ጋር ስላለ ውሃ ያለው source ነው። ገብቷችኋል እያልኩ ያለው ይኸው እግዚአብሔር ሲያጅባችሁ ማለት እግዚአብሔር accompany ሲያደርጋችሁ ማለት የሚያስፈልጋችሁ ነገር ሁሉ ገብቷችኋል አይደለ? በሚያስፈልጋችሁ ሰዓትና ጊዜ ይመጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
አይገርምም? ዮሴፍም እግዚአብሔርም ከማን ጋር ነበር? ግልጽ ነው እያልኳችሁ ያለው። እኔ በጣም ሰዓት እንዳይል ነው እንጂ ብታነቡት እስር ቤት ውስጥ ሁላ ግራ ያጋባል ሰው የሄዳችሁ አንብቡ። ግራ ያጋባል። ነገር ግን ሞገስን ይሰጠው ነበር። እዛ ውስጥ አይታይም። ሰውየው የተከሰሰበት ክስ እንኳን ሞገስ ሰው ፊት ሊያሰጠው ነገር ግን የሆነ እጅ አለ ከኋላ። እግዚአብሔር የሚባል አምላክ አለ። Accompany ያደረገው ጌታ አለው። ገብቷችኋል አይደለ? አገር ሁሉ እዛ እስር ቤት ውስጥ ያሉ ገብቷችኋል። እስር ቤት ስትገቡ በምንድን ነው የተከሰስከው፣ በምንድን ነው የተከሰስሽው የሚባል ነገር አለ። ገብቼ ባላውቅም ሲሉ ሰምቻለሁ፣ በደንብ ሰምቻለሁ። ገብቷችኋል። እዛም ይኸው ፖሊስ ጣቢያ የሚያወራው ወሬ ነው እዛ የሚያወራው ታውቃላችሁ አይደል? ወንጀለኛ እዛው ሲገባ ምክንያቱም እንደኔው ነው ብሎ ስለሚያስብ ያው እንደኔው ነው ብሎ ስለሚያስብ ነው የሚያወራለት እና ይወራል። ይሄ ሰውዬ እኮ የእንትናን ልጅ ለመድፈር ብሎ አይደለ የእንትናን ሚስት አለቃው ጄኔራል የሆነው ሰውዬ ሚስት ለመድፈር ብሎ እኮ የገባ ሰውዬ ነው ተብሎ ነው እኮ የሚታሰበው። ደፍሮኛል ብላለች። ለዛውም እሷ ደፍሮ ነው የገባው ነው ክሱ እንደዛ ነው። ነገር ግን እስር ቤቱ አለቃ ሲያየው ይሄ ሰውዬ ለየት ያለ ክብር አለቃ አድርጎ ሾመ።
አሜን።
ገብቷችኋል እያልኩ ያለሁት እግዚአብሔር accompany ሲያደርጋችሁ ማለት፣ እግዚአብሔር ሲያጅባችሁ ማለት ሰዎች ሁሉ ላይቀበላችሁ ይችላል። ነገር ግን ሰዎች የሆነ ፊት ለፊታችሁ ይሄ እሱ ተንኮለኛ ነው፣ እሱ እኮ ዝም ብሎ ነው ይሏችኋል። ቤታቸው ግን ገብቶ እንዲህ ይላል፣ ግን እሱ እግዚአብሔር ግን ከእሱ ጋር ነው። Praise God። ገብቷችኋል አይደለ? ፊት ለፊት ላይቀበሏችሁ ይችላል። ፊት ለፊት ሊያሟችሁ ይችላል። ፊት ለፊት ነገራችሁን ከሰው ጋር ሊያቆላልፉ ይችላሉ። ነገር ግን ቤታቸው ገብቶ ነገር ግን እኮ እግዚአብሔር ከእሱ ጋር ነው። የሚሰራ ሁሉ ይከናወንለታል። የሚያደርገው ሁሉ ይቃናለታል። በኢየሱስ ስም ያ ሰው እኛ ነን።
አሜን።
እግዚአብሔር accompany የሚያደርግ፣ የእግዚአብሔር presence፣ የእግዚአብሔር ሕልውና የሚያጅበው እኔ ደስ ነው የሚለኝ በዚህ። ገብታችኋል አይደል? እስጢፋኖስ እኔ ደስ ይለኛል። ሐዋርያት ሥራ ምዕራፍ 7 ላይ ሲያወራ ቁጥር 10 ላይ ገብታችሁ ማየት ትችላላችሁ። ይሄንን ነው አወራ። ያው እግዚአብሔርም አለ ከዮሴፍ ጋር ስለነበረ ደስ እኮ ነው። ገብታችኋል አይደል? ከዮሴፍ ጋር ስለነበረ አይገርምም? ቀናለት አላቸው። ጎዳና ሁሉ ተስተካከለ። አሁን presence ነው። Praise God። እግዚአብሔር ከእናንተ ጋር ሲሆን የእግዚአብሔር እናንተ በምትገኙበት ስፍራ ሁሉ የእግዚአብሔር መገኘት ይሆናል።
አሜን።
ይሄ ነው Jehovah Shammah ማለት ነው። ግልጽ ነው እያልኩ ያለሁት? Jehovah Shammah። እስቲ አንድ ሰው Jehovah Shammah ይበል።
Jehovah Shammah።
ዛሬ በቃ ለየት ያለ ነገር Jehovah Shammah presence ኡ በምትገቡበት ሁሉ መዓዛው ይሸታል። ገብታችኋል እያልኩ ያለሁት ለዚህ እኮ ነው ለሚጠፉት አለ የምንድን ነው ገብቷል። Feel የሚያደርግ ነገር አለ ማለት ነው። ሰዎችን ስትጠጉ የሚሸት ነገር አለ። ይሄ የሚሆንለት ሰው accompany የሚያደርገው እግዚአብሔር Jehovah Shammah ሆኖ ለሱ የሚገለጥለት ሰው ወንጌልን የሚናገር ነው። ገብቷችኋል እያልኩ ያለሁት ወንጌልን እናገራለሁ።
አሜን።
በቃ በተለየ መንፈስ ነው እንግዲህ እግዚአብሔር የነካኝ። ማንም ሰው ሊክደው የማይችል ልዩነትን ያመጣል።
አሜን።
ዘጸአት ቶሎ አውጡ እስኪ ዘጸአት 14። ማንም ሰው ምን የሚለው ሊክደው የማይችል 14:25 ማንም ሰው ሊክደው የማይችል ምን ያመጣል? በመደበኛው
ልዩነት።
ልዩነትን ያመጣል። በኢየሱስ ስም ዛሬ ይህንን ክብር ተካፍላችሁ ይህን Jehovah Shammah ተቀብላችሁ ትወጣላችሁ።
አሜን። አሜን።
በቃ እኔ ሐሴት ነው በጣም ያደረኩት በዚህ ቀን። ምክንያቱም እግዚአብሔር accompany ካላደረገኝ፣ እግዚአብሔር ካላጀበኝ ምን ይሰራል? አይሰለችም? ዝማሬ ይሰለቻል፣ ስብከት ይሰለቻል፣ ጸሎት ይሰለቻል፣ every ነገር ይሰለቻል። እግዚአብሔር accompany ሲያደርጋችሁ፣ እግዚአብሔር ሲያጅባችሁ ታምራት ይሆናል። እስቲ አንብቡ። እሺ።
የሰረገሎችንም መንኮራኩር አሰረ።
ይኸውላችሁ የሰረገሎችን ዘጸአት ምዕራፍ 14:25 ላይ የሰረገሎችን ምን መንኮራኩራቸውን አሰረ።
መንኮራኩር አሰረ።
እንግዲህ በጣም ሰፊ ነው። ከላይ ጀምሮ ብናነበው ጥሩ ነበረ። እሺ።
ወደ ጭንቅም አገባቸው።
ይኸው ገብታችኋል አይደል? ልክ ሲታሰር የታመኑበት፣ praise God፣ ገብታችኋል አይደለ? ሄደው ሊይዙበት የነበረው ኃይል ጉልበቴ የሚሉት ነገር መያዙን ሲያውቁ ወደ ጭንቅ አስገባቸዋል። ተጨነቋል። እሺ።
እግዚአብሔር በግብፃውያን ላይ ይዋጋቸዋልና ከእስራኤል ፊት እንሽሽ አሉ።
እግዚአብሔር እሺ፣ መደበኛውን አንብቡልኝ በደንብ የሚያወራው እሱ ነው።
መንዳት እንዳይችሉም የሰረገሎችን መሽከርከሪያዎች አቆላለፈባቸው።
አቆላለፈባቸው። እሺ፣ መደበኛውን ደግሞ አንድ ሰው አንብቡ።
የሰረገሎችንም መንኮራኩር አሰረ።
የሰረገሎችን መንኮራኩሮች ምን አለ?
አሰረ።
አሰረ። እሺ።
ወደ ጭንቅ አገባቸው።
ወደ ጭንቅም አገባቸው። እሺ።
ግብፃውያንም
ግብፃዊ አሁን ስሙ፣ ግብፃውያንም እሺ።
እግዚአብሔር በግብፃውያን ላይ ይዋጋላቸዋልና
Praise God።
ከእስራኤል ፊት እንሽሽ አሉ።
ከምን ሸሽ?
ከእስራኤል ፊት እንሽሽ አሉ።
ከእስራኤል ፊት ምን እንበል? ገብቷችኋል አይደለ? በደንብ ስሙ። ከላይ ጀምራችሁ ስታነቡ ውጡ ብሏቸው ካወጣቸው በኋላ ከሄዱ በኋላ አንዳንድ ሰዎች መጥተው ርቀዋል እኮ አሉት፣ ሄደዋል እኮ ሲሉት ችግር የለውም አለ። ሰረገሎች አሉኛል ነድቼ ያመጣቸዋለሁ አለ። ገብቷችኋል አይደለ? እየተከተለም ሲሄድ ገብቷችኋል አይደለ? የተገናኙ ጨለማ ቢሆን ነበር፣ ብርሃን ቢሆን ነበር፣ ብዙ ነገር አለፈ። ነገር ግን ያ ሁሉ ነገር አልፎ ወንዙ ዳር መጣ። ገብቷችኋል? አሁንም እንደገና ይዣቸው ገባለሁ ሲል ምክንያቱም የሚያውቀው እውቀት አለ። ምን የሚል ሲያያቸው ደካሞች እየገባችሁ ነው እያልኩ ያለሁት። ሲያያቸው ምንም የማይችሉ አቅማቸውን ያውቃል ፈርዖን፣ ጉልበታቸውን ያውቃል፣ ጥበባቸውን ያውቃል፣ እውቀታቸውን ያውቃል። ገብቷችኋል አይደለ? ያላቸውን ወታደራዊ አቅም ቢባል ያውቃል። ጡብ ጠብጣቢ ናቸው። ምንም ወታደራዊ ስልት አያውቁም። ሲታዩ ምስኪኖች ናቸው። ሲታዩ ምንም የሚያውቁ አይደለም። በቀላሉ እንደ በትር ነድታ የምታመጣቸው ሰዎች ነው አይደለ? ገብቷችኋል አይደል? እስራኤል ማለት ቆፍር ሲባል የሚቆፍር፣ አብካ ሲባል የሚያቦካ፣ ይህንን ሰውዬ ትፈራዋለህ? ገብቷችኋል አይደለ? እሱ ግን ይሄ ታጀባል። በዚህ ነገር አጀበና በሰረገሎቹ ተከተላቸው ይላል። ነገር ግን እየቀረበ ሲሄድ ገብቷችኋል። ውሃ ውስጥ ይከፈሉና መግባቱ ደፋ ገባ። ሲገባ አንድ ነገር አዩ። የእስራኤላውያን አምላክ አይደል? ግብፃውያንን ምን ይልላቸዋል? ይዋጋላቸዋል። እና ከእነርሱ ምን ማለት አለብን? Praise God።
ያድናል።
አይታይም፣ አምላካቸው ግን ይዋጋላቸዋል።
አሜን።
Accompany ማለት ነው። አይታይም። ሲታዩ በሰው ፊት ደካማ ሊመስሉ ይችላሉ፣ ሰነፎች ሊመስሉ ይችላሉ፣ እዚህ ግባ የማትሏቸው ሰዎች ሊሆኑ ይችላሉ። ነገር ግን የእግዚአብሔር glory፣ የእግዚአብሔር presence accompany ሲያደርጋቸው፣ ሲያጅባቸው ምስኪን የምትሉት ሰው ከባድ ነው። ገብቷችኋል አይደለ? አቅም የለውም ገፍትሬ ጥለዋለሁ የምትሉት ሰው ልገፉት አትችሉም። ገብቷችኋል አይደለ? እያልኩ ያለሁት አሁን ጡንቻችሁን አታሳድጉ፣ የትኛውም ነገራችሁን አታሳድጉ። የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር fully መገኘት ህይወታችሁ ላይ መገኘቱን ስታረጋግጡ ምንም ነገር አያሰጋችሁ።
አሜን።
ገብቷችኋል? እሺ፣ እዛው ላይ ደግሞ ዘጸአት እዛው አንብቢልኝ እስኪ ለማያያዝ 36 33 ላይ ያው ተመሳሳይ ነው። ልዩነቱን ላሳያችሁ ፈልጌ ነው።
ቁጥር ምዕራፍ 33።